እንደ ኢትዮጵያ ባሉ ታዳጊ ሀገራት የዜጎችን አቅም ሊያሳድጉና የክህሎት ክፍተቶችን ሊሞሉ የሚችሉ የልህቀት ማዕከላት መኖራቸው በቴክኖሎጂው ዘርፍ ከሌሎች ዓለም ሀገራት ጋር እንዲቀራረቡ ያግዛል። በአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ስር የሚገኘው ምርታማነት ማሻሻያና የልህቀት ማዕከልም የኢንዱስትሪ ኢንጂነሮች፣ ቴክኒሻኖች፣ መምህራንና ሌሎች ሙያተኞች ያሉባቸውን የክህሎት ክፍተቶችን በመለየት የተለያዩ ስልጠናዎችንና ምዘናዎችን ይሰጣል። ከዛም አለፍ ሲል በ incubation ማዕከሉ የተለያዩ የስራ ሀሳቦችን ይዘው የሚመጡ ስራ ፈጣሪዎች በቴክኖሎጂና በስልጠና የሚደገፉበት አማራጭ ተቀምጧል። ዶክተር ትእዛዙ ፍቃዱም ከአሜሪካ መጥተው ኢትዮጵያ ውስጥ የተለያዩ ሙያተኞችን በአንድ ተቋም በማሰባሰብ ለህብረተሰቡ አገልግሎት ለመስጠት በማቀድ የንግድ ሀሳቡን ይዘው ወደ ማዕከሉ ብቅ ብለዋል።
የባለሙያ አገናኝ አገልግሎት ድርጅት ባለቤት ነኝ። በዚህ ድርጅት ውስጥ በተለያየ አካባቢ ያሉትን ሰዎችን ወይም ወጣቶችን፣ ስራ አጥ ወጣቶችን አሰልጥኖ ስራ ማስያዝና ስራ ፈላጊዎች ጋር ማገናኘት ነው። ምርታማነት ማሻሻያ ማዕከል ሀሳቡን ባቀረብኩላቸው ሰዓት 100% እንደሚደግፉኝና ሀሳቡን በጣም ተወዳጅነት ያለው ሀሳቡ የብዙ ወጣት በተለይ ሀገራችን ውስጥ ያሉት ስራ አጥ ወጣቶችን ወደ የስራ እድል እንደሚፈጥርና እንደሚጠቅም፣ የእነሱን ብቻ ሳይሆን የቤተሰቦቻቸውንም ለሀገራችንም ትልቅ contribution እንዳለው ነው እንትን ያሉኝ።
በርካታ ወጣቶችን በስራው ለማሳተፍ ያቀዱት ዶክተር ትእዛዙም ምርታማነት ማሻሻያና የልህቀት ማዕከል ለወጣቶቹ በተለያዩ ሙያዎች ላይ ስልጠና ከመስጠት ጀምሮ የተለያዩ ድጋፎች እንደተደረገላቸው ይናገራሉ።
ላፕቶፕን፣ desktop ን፣ ታብሌቶችን፣ mobile phone ኦችን፣ እንደምታዩት ደግሞ printing ማሽኖችን እዛ ላይ ነው ስልጠና እየሰጠን ያለ እነዚህ አምስት ነገሮች ላይ ማለት ነው። አሁን በዚህ ግን ሰፋ ባለመልኩ ደግሞ ሌሎችም ስልጠናዎች አሉ። የቧንቧ ስልጠናዎች አሉ፣ የኤሌክትሪክ ስልጠናዎች አሉ፣ generator repairing አለን። ተጨማሪ ደግሞ ስለ cooking equipment ወይም የማብሰያ እቃዎች ጥገናዎች አሉን። እነዚህ ዋና ዋና ብለን የያዝናቸው ናቸው። ያ ስልጠና አብዛኛው እየሰጠን ያለ ነው በምርታማነት ማሻሻያ ልህቀት ማዕከል ውስጥ ነው።
የሚሰጠው ስልጠና በተግባር የተደገፈ በመሆኑ ወደ ስራ ሲገቡ በቀላሉ ተግባራዊ ማድረግ እንደሚቻልም ተነግሯል።
መምህራኖች gap ያለባቸው ወይም በ ETVET አሰልጣኞች gap ያለባቸው ለይተው ይሰጡናል። በዛ ተዘጋጅተን በ plumbing ክፍተት ያለበትን ሙያ እንሞላለን። በሁለተኛው ረገድ ደግሞ ምንድነው የኢንዱስትሪ አሰልጣኞች ክፍተት ያለባቸው ሙያ ተለይቶ መጥቶ ያንን ክፍተት እንሞላለን፣ ኢንዱስትሪውንም እንደግፋለን። በሶስተኛ ደረጃ ደግሞ ስራ አጥ ወጣቶች አጫጭር ስልጠና ይመጡልናል። በዛ አጫጭር ስልጠና ላይ ብቁ አድርገን ወጥተው ራሳቸውንና ሀገራቸውን የሚጠቅሙበት ሙያ ቀስመው ይወጣሉ። ከዚህ
80% የተግባር ስልጠና ላይ ስለነበረ ብዙ ስራዎችን ያገኘ ነው። የተግባር ስራዎችን ብዙ ጊዜ በ site ላይ ስንወጣ ሊያጋጥምን የሚችሉ ፈተናዎችንም ስራዎችንም ስላሉ እነሱን ነገሮች ከበቂ በላይ ስልጠናውን አግኝቻለሁ ብዬ አስባለሁ።
የማዕከሉ ሌላኛው ተግባር አዳዲስ ቴክኖሎጂዎችን ወደ ሀገር ውስጥ ማምጣትና ከውጭ ሀገራት የሚገቡ የፈጠራ ውጤቶችን በሀገር ውስጥ መተካት ነው።
አሁን አገራችን እያደገች ነው ያለችው። Digitalization ውስጥ እየገባን ያለ ነው። So ከሱ aspect አኳያ ይሄ ተቋም በሀገራችንም ሆነ በከተማዋ፣ በተለይ በአዲስ አበባ ከተማ ውስጥ ያሉ አልፎም በክልል ውስጥ ያሉ የኢንዱስትሪ ባለሙያዎችን እያበቃን ያለው ከብዙ ቴክኖሎጂዎች ተሰርተዋል። ቴክኖሎጂዎቹ አብዛኛው ለአብዢ ኢንተርፕራይዞች እንዲሁም ደግሞ ለህብረተሰቡ ተደራሽ ያደረግንበት ሁኔታ ነው ያለውና የበቃ የሰው ኃይል ስናለማ እዛ ውስጥ የ international welding training እንሰጣለን። ስለዚህ international welding training የሚወስዱ ሰዎች ከሌላው ከኤሌክትሪክ ጋር፣ ከኬሚካል ጋር፣ ከተለያዩ aspect ጋር አንድ ላይ በማቀናጀት ከውጭ የሚመጡ ስታንዳርዳቸውን የጠበቁ ምርቶችን አገራችን ላይ ለማምረት አንዱ mission ኣችን ነው ማለት ነው። እሱን እየሰራንበት ነው ያለ ነው።
ወይዘሮ ዘሪቱ መኮንንም በማዕከሉ ለህብረተሰቡ ተደራሽ ከተደረጉ የፈጠራ ስራዎች ውስጥ አንዱ የሆነውን የዶሮ cage በመጠቀም ስራ ፈጥራለች።
ከዚህ በፊት ምንም ስራ አልነበረኝም። Safety net መንግስት በጀመረልን ሰዓት ለ3 አመታት ያክል ሰራን። እሱን ስራ ስንጨርስ በየስራ ዘርፋችን ስልጠናም ወስደናል። በስራ ዘርፌ ዶሮ እርባታ መርጬ ወደ ዶሮዎች መጣሁ።
ተጠቀምኩት። የዶሮ ቤት ሰርተውኛል። በሱ ያው እየተጠቀምኩበት ነው ያለሁት። የኩሳቸው አለ፣ ማደሪያው ለብቻ፣ ውሏቸው ለብቻ፣ የእንቁላል መጣያቸውም ለብቻ ነው።
ለእኔ ዘመናዊነቱ
ጠቅሞኛል። አንደኛ እንቁላል አሁን እዛ ባለው በሳ ቆርቆሮ ውስጥ ይበሉብኝ ነበር። እዚህ ግን ከውጭ ሆኜ እንቁላል በስርዓት ማንሳት እችላለሁ።
የትኛውም የህብረተሰብ ክፍል ራሱን ማብቃት በሚፈልገው የቴክኖሎጂ ዘርፍና ያለውን የንግድ ሀሳብና ስራ ፈጠራ ወደ ተግባር ለመቀየር ምርታማነት ማሻሻያና የልህቀት ማዕከል ውስጥ የሚገኙ ቴክኖሎጂዎችንና የኢንኩቤሽን ማዕከልን ተጠቅሞ አቅሙን ማሳደግ እንደሚችልም ተጠቅሷል።
የ business model ኡ ምንድን ነው? Business model ኡን በ incubation ስር ጥናትና ምርምር ቡድኖች አሉ፣ technical ቡድኖች አሉ። ለእነሱ ያቀርባል። Technical ቡድኑ አይቶ፣ business model ኡን አይቶ ከሀገራችን ወይም ደግሞ ከነባራዊ ሁኔታ አዋጭነት ካለ go ahead ይባላል። Go ahead ከተባለ በኋላ እኛ ጋር infrastructure አለ፣ ICT አለን። ICT infrastructure መጠቀም ይችላል። የተለያዩ ዘመናዊ ዲጂታል ማሽኖች አሉን፣ እንደ CNC ማሽኖች አሉ። እነሱን በመጠቀም ከ pre incubation እስከ post incubation ወይም ገብቶ እስከሚወጣ ድረስ durable duration ይቀመጥለታል፣ ሰዓት ይቀመጥለታል። በዛ ውስጥ incubate አድርጎ የ business model ኡን ሰርቶ ወደ ገበያ የሚወጣበት ሁኔታ ነው ማለት ነው።
ማዕከሉ ብቁ የሰው ኃይልን በመፍጠርና ዘመኑን የዋጁ የተለያዩ ስልጠናዎችን በመስጠት የሀገሪቱን ኢንዱስትሪ ዘርፍ በማሳደግ በቴክኖሎጂ የበለጸገች ሀገር በመፍጠር ረገድ ጉልህ ሚናን እየተጫወተ ይገኛል።